ጤና ይስጥልን የተከበራችሁ ተመልካቾቻችን፣ መጋቢት 22 2014 ዓ.ም የምሽቱ ዜናችን ተጀምሯል። ከዜናዎቹ ጋር ቴድሮስ ይፋ ነኝ። በመቀለ የሚገኘው የዓለም አቀፉ ቀይ መስቀል ኮሚቴ በሳምንት ከ1500 በላይ ለሚሆኑ ሰዎች በነፃ ስልክ የማስደወል አገልግሎት እየሰጠ እንደሚገኝ አስታወቀ። በትግራይ ክልል መቀለ ከተማ የሚገኘው የዓለም አቀፉ ቀይ መስቀል ኮሚቴ ቡድን በሳምንት ከ1500 በላይ ለሚሆኑ ሰዎች በነፃ ስልክ እያስደወለ መሆኑን አስታውቋል። በዚህም ስልክ የማስደወል አገልግሎት በመስጠት ቤተሰቦቻቸውን ማናገር እንዲችሉ እያገዘ መሆኑን አያይዞ ገልጿል። ኮሚቴው ከዚህ ቀደም እንደ አውሮፓውያን አቆጣጠር ከጥር 2021 እስከ ጥር 2022 ባለው ጊዜ ውስጥ በትግራይ ክልል ከቤተሰቦቻቸውና ወዳጆቻቸው ለተነጣጠሉ 41326 ሰዎች ነፃ የስልክ ማስደወል አገልግሎት መስጠቱን ማስታወቁ ይታወሳል። የኮንስትራክሽን ስራዎች ኮርፖሬሽን የመስኖ ፕሮጀክት ተጠቃሚዎች 2 ቢሊዮን ብር እንዳሳጡት አስታወቀ። በሀገሪቱ የሚገኙ የመስኖ ልማት ፕሮጀክቶችን እንዲያስተዳድር ኃላፊነት የተሰጠው የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የመስኖ ውሃ ከሚያቀርብላቸው ተቋማትና ማህበራት ማግኘት የነበረበት 2 ቢሊዮን ብር ያህል ገቢ ማግኘት አለመቻሉን አስታውቋል። ከመስኖ ፕሮጀክቶቹ የሚጠቀሙ የግልና የመንግስት አልሚዎች ከወንዝ እየተጠለፈ ለሚመጣላቸው የመስኖ ውሃ ክፍያ ለመፈጸም ፈቃደኛ አለመሆናቸውን ኮርፖሬሽኑ አስታውቋል። ኮርፖሬሽኑ በ2009 ዓ.ም በሀገሪቱ በሙሉ ያሉ የመስኖ ውሃ ፕሮጀክቶች የተሰጡት የመስኖ ፕሮጀክቱን እየገነባና እያለማ ለተጠቃሚዎች ውሃ በማቅረብ ገቢ እንዲሰበሰብ ታስቦ መሆኑን የኮርፖሬሽኑ ዋና ስራ አስፈጻሚ ኢንጂነር ዮናስ አያሌው ለሪፖርተር ገልጿል። እንዲህ አይነቱ ልምድ በውጭ ሀገሮች የሚሰራበት በመሆኑም በኢትዮጵያ ለመተግበር ታቅዶ የነበረ መሆኑን አክለዋል። የመስኖ ፕሮጀክቶቹን ማስተዳደር ውሃ እንደየመጠኑ እንዲለቀቅ ማድረግ፣ የግድብ በሮችን መክፈት እንዲሁም ግድቦችን መጠገንን ያካትታል። ከመስኖ ውሃው ተጠቃሚ የሚሆኑ ተቋማትና ማህበራትም የተጠቀሙትን የመስኖ ውሃ አገልግሎት ክፍያ ሲፈጽሙ ገንዘቡ ለጥገናና ሌሎች አስተዳደራዊ ወጪዎች ክፍያ ይውላል። ኮርፖሬሽኑ በዚህ እቅድ የመስኖ ፕሮጀክቶችን ሲገነባና ሲያስተዳድር ለዓመታት ቢቆይም ይሁንና እቅዱ እንደታሰበው መሬት ላይ መውረድ አልቻለም ብለዋል። ስኳር ኮርፖሬሽንን ጨምሮ ተጠቃሚ ተቋማትና የግል አልሚዎች ከወንዝ ተጠልፎ ለሚመጣው ውሃ ክፍያ ለመፈጸም ፈቃደኛ ባለመሆናቸው ኮርፖሬሽኑ ሊያገኝ ይገባ የነበረውን 2 ቢሊዮን ብር ያህል ገቢ አለማግኘቱን ነው ያስታወቀው። የተከበራችሁ ተመልካቾቻችን፣ የምሽቱ ዜናችን አሁንም እንደቀጠለ ነው። የኢትዮጵያ አሰሪዎች ፌዴሬሽን ከግሎባል ሜዲካል ላቦራቶሪዎች ማዕከል ጋር ባደረገው ስምምነት በኢትዮጵያ ለሚገኙ የግል ሆስፒታሎችና የሕክምና ትምህርት ማሰልጠኛ ተቋማት የሕክምና ትምህርት መጽሐፎች የመጀመሪያ ዙር እርዳታ አበርክቷል። የኢትዮጵያ አሰሪዎች ፌዴሬሽን አቶ ዳዊት ሞገስ እንደገለጹት ይህን የመጽሐፍ ድጋፍ ለባለሙያዎች እንዲበረከት መደረጉ ለጤና ባለሙያው በእውቀት መዳበርና የሕክምና ደረጃውን ለማዘመን እንደሚረዳ ገልጸዋል። ይህ አይነት የእውቀት ማጎልበቻ ድጋፍ ለጤና ባለሙያው በየጊዜው ማበረከት እንደሚገባም አጽንኦት ሰጥቷል። በዕለቱም በኢትዮጵያ አሰሪዎች ፌዴሬሽን ዋና መስሪያ ቤት የተደረገላቸውን ጥሪ አክብረው ለተገኙት የሕክምና አገልግሎት ኃላፊዎች እና የግል የጤና ኮሌጅ አስተዳደር አካላት ስለ ሕክምና መጽሐፍቱ ድጋፍ ሁኔታ በማስተዋወቅ የእርዳታ ርክክቡን አካሂዷል። ዘገባው የባልደረባችን ሀሊ ነው። አፋር ውስጥ ጦርነቱ ቀጥሎ በተቀረው ኢትዮጵያ ሰላም ሊኖር አይችልም ሲሉ የኤሬብቲ ጎሳ መሪ ገለጹ። አፋር ክልል ውስጥ የቀጠለው ጦርነት ለሰብአዊነት ሲባል በታወጀው ግጭት ማቆም ውሳኔ ላይ አደጋ መደቀኑን ዲፕሎማቶች ተናግረዋል። ሮይተርስ የዜና ምንጭ አፋር ውስጥ ጦርነቱ መቀጠሉን ሁለት የሰብአዊ እርዳታ ሰራተኞች እንዳረጋገጡለት አስነብቧል። በአፋር ስድስት ወረዳዎች በትግራይ ኃይሎች መያዛቸውን በዘገባውም ገልጿል። የአፋር ኤረብቲ ጎሳ መሪ የሆኑት አቶ ሰይድ ሙሳ ኢብራሂም ለሮይተርስ በሰጡት ቃል አፋር ውስጥ ጦርነቱ ቀጥሎ በሌላው የኢትዮጵያ ክፍል ሰላም ሊኖር አይችልም ሲሉ ተናግረዋል።
የአፋር ክልል ፖሊስ ኮሚሽን አህመድ ሀሪፍ በበኩላቸው በትግራይ ኃይሎች ተይዟል ካሉ 6 ወረዳዎች 2 ውስጥ ጦርነት መቀጠሉን፣ በክልሉ መዳረሻ ላይም በከፍተኛ ሁኔታ የትግራይ ኃይሎች እየተበራከቱ መሆናቸውን ተናግሯል። በሌላ መረጃ በኢትዮጵያ የአሜሪካ ጉዳይ አስፈጻሚ አምባሳደር ትሬሲ አን ጃኮብሰን ከአፋር ክልል ፕሬዝዳንት አቶ አወል አርባ ጋር በወቅታዊ ጉዳዮች ዙሪያ ውይይት ማድረጋቸው ታውቋል። አምባሳደር ጃኮብሰን አሜሪካ በጦርነት ምክንያት ለተፈናቀሉ ወገኖች የምታደርገውን ድጋፍ አጠናክራ እንድትቀጥል የገለጹ ሲሆን፣ አቶ አወል አርባ ህወሓት እያደረሰ ነው ያሉትን ስቃይ የዓለም ህብረተሰብ በጽኑ ሊያወግዘው ይገባልም ብለዋል። የተከበራችሁ ተመልካቾቻችን፣ ከየኛ ቴሌቪዥን ወደ እናንተ እየደረሰ ያለው የምሽቱ ዜናችን አሁንም እንደቀጠለ ነው። ከረመዳን ጾም ጋር ወደ ተያያዘው ዜናችን አለፍን። ረመዳን ጾም የመተዛዘን፣ የመረዳዳትና የመከባበር ወቅት ነው ሲሉ ተቀዳሚ ሙፍቲ ሀጂ ኡመር እድሪስ ተናገሩ። የእስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ 1443ኛውን የረመዳን ጾም አስመልክቶ መልእክት አስተላልፏል። እንደ ፕሬዝዳንቱ ገለጻ ረመዳን ጾም የመተዛዘን፣ የመረዳዳትና የመከባበር ወቅት ነው ብለዋል። በሀገራችን በአማራና አፋር በጦርነት የተጎዱትን፣ በወለጋ ከቤት ንብረታቸው የተፈናቀሉትንና በተለያዩ የሀገራችን አካባቢ በድርቅ የተጎዱትን ወገኖች አለንላችሁ ልንላቸውና እንባቸውን ልንጠርግላቸው ይገባልን ብሏል። ጾሙ የጨረቃ መውጣት ተከትሎ በቀጣይ ቅዳሜ ወይንም እሁድ ሊጀምር እንደሚችልም ፕሬዝዳንቱ ገልጸዋል። በኦሮሚያ ክልል ባለፉት 9 ወራት በደረሱ የትራፊክ አደጋዎች የ1227 ሰዎች ሕይወት ማለፉ ተነገረ። በኦሮሚያ ክልል በ2014 በጀት ዓመት ባለፉት 9 ወራት ውስጥ 1004 የትራፊክ አደጋዎች መከሰታቸውን በክልሉ ፖሊስ የትራፊክ ደህንነትና ቁጥጥር ክፍል ባለሙያ ሳጅን የባሌ ወርቅ ደጀኔ ተናግረዋል። በደረሰው አደጋ 1227 ሰዎች ሕይወታቸውን ሲያጡ 1019 ሰዎች ላይ ከባድና 850 ቀላል የአካል ጉዳት ተመዝግቧል ብሏል። እንዲሁም 3096 የንብረት ውድመት የደረሰ ሲሆን ይህም በገንዘብ ሲተመን ከ570 ሚሊዮን ብር በላይ እንደሚገመት ተገልጿል። ከደረሰው አደጋ ከፍተኛ ቁጥር የተመዘገበው በምስራቅ አርሲ፣ ምዕራብ ባሌ፣ ምስራቅ ሐረርጌ፣ ሰሜን ሸዋ፣ ምስራቅ ወለጋ ዞኖችና አዳማ፣ ዱከም፣ ቡራዩ፣ ሰበታ፣ ሱሉልታ፣ አምቦና ገላን ከተሞች ናቸው ተብሏል። 95% የተከሰተው አደጋ የደረሰው በወንድ አሽከርካሪዎች መሆኑ ተገልጿል። እንዲሁም 90% የሚሆነው አደጋ በቀኑ ክፍለ ጊዜ የደረሰ ሲሆን 10% የሚሆነው ደግሞ በሌሊቱ ያጋጠሙ መሆናቸው ተገልጸዋል። ለእግረኛ ቅድሚያ ለመስጠት ከፍጥነት ወሰን በላይ ማሽከርከርና የአሽከርካሪዎች ጥንቃቄ ጉድለት፣ ያለ እረፍት ማሽከርከር የአደጋዎቹ መንስኤዎች ስለመሆናቸው ሳጅን የባሌ ወርቅ ደጀኔ ጨምረው ገልጸዋል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ከተባበሩት መንግስታት ድርጅት የካፒታል ልማት ፈንድ ዋና ዳይሬክተር ጋር ተወያዩ። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ከተባበሩት መንግስታት የካፒታል ልማት ፈንድ ዋና ዳይሬክተር ፕሪቲ ሲንሃና ከተባበሩት አረብ ኤምሬቶች የማህበራዊ ልማት ሚኒስትር ኢሳ ቦሆመይድ ጋር ተወያይቷል። ወይዘሮ አዳነች አቤቤ በተባበሩት አረብ ኤምሬቶች ዱባይ በተዘጋጀው የዓለም መንግስታትና የሴቶች ተሳትፎ በመንግስት አመራርነት ጉባኤ ላይ ተሳትፈዋል። ከንቲባዋ ከጉባኤው ጎን ለጎን ከተባበሩት መንግስታት ድርጅት የካፒታል ልማት ፈንድ ዋና ዳይሬክተር ፕሪቲ ሲንሃና ከተባበሩት አረብ ኤምሬቶች የማህበራዊ ልማት ሚኒስትር ኢሳ ቦሄመይድ ጋር መክረዋል። በውይይታቸውም የሁለትዮሽ ትብብራቸውን ለማጠናከርና በሌሎች ጉዳዮች በጋራ መስራት በሚችሉባቸው መንገዶች ላይ መምከራቸው ታውቋል። በተጨማሪም ከንቲባዋ በዱባይ ኤክስፖ ማዕከል የኢትዮጵያ እንዲሁም ሌሎች ሀገራት ፓቪሊዮን መጎብኘታቸውን ከከንቲባ ጽሕፈት ቤት ያገኘነው መረጃ ያመላክታል። ዜና እረፍት። በኢህአዴግ የሽግግር ወቅት የኦሮሞ ነጻነት ግንባር በምህፃረ ቃሉ ኦነግ ሊቀመንበር የነበሩትና በአሁኑ ወቅት የፓርላማ አባል አቶ ገላሳ ዲልቦ በድንገተኛ ሕመም ከዚህ ዓለም በሞት መለየታቸው ተገለጸ።
የኦሮሞ ነጻነት ግንባር አንዱ መስራች የሆኑት አቶ ገላሳ ዲልቦ ባለፈው ዓመት በነበረው ምርጫ የምስራቅ ሐረርጌ ዞን ገላኦዳ፣ ቁምቢ፣ መልካ በሎ ወረዳዎችን በመወከል በግል ተወዳድረው በማሸነፍ የሕዝብ ተወካዮች ምክር ቤት አባል እንደነበሩ ይታወቃል። አቶ ገላሳ ዲልቦ ለረጅም ዓመታት በስደት ኑሯቸው በለንደን አድርገው የነበሩ ሲሆን ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ በውጭ ሀገራት የነበሩ ተቃዋሚ ኃይሎች ጥሪ ማድረጋቸውን ተከትሎ ወደ ሀገር ቤት ከተመለሱ አንጋፋ ፖለቲከኞች መካከል አንዱ ነበሩ። አቶ ገላሳ የተወለዱት ምስራቅ ወለጋ ነቀምቴ ከተማ ሲሆን አንደኛ ደረጃና ሁለተኛ ደረጃ ትምህርታቸውን እዚያው ነበር የተከታተሉት። በአውሮፓውያኑ 1974 አዲስ አበባ ዩኒቨርሲቲ የገቡ ቢሆንም የመጀመሪያ ዓመት ትምህርታቸውን ሳይጨርሱ ደርግ ስልጣን መቆጣጠሩን ተከትሎ ለትግል ወደ ሶማሊያ መሄዳቸውን በወቅቱ ተናግረው ነበረ። በሽግግሩ ወቅት የኦነግ ሊቀመንበር የነበሩት አቶ ገላሳ ከኦነግ ፓርቲ የወጡት በአውሮፓውያኑ 1998 የኦነግ መከፋፈልን ተከትሎ አባኦ ቃማ ጨኡምሳ የሚባል ሌላኛውን የኦነግ ፓርቲን መስርተው በሊቀመንበርነት ለረጅም ዓመታት ማገልገላቸው ይታወሳል። አቶ ገላሳ ትላንት ሌሊት በድንገተኛ ሕመም ከዚህ ዓለም በሞት መለየታቸው ተሰምቷል። የምሽቱ ዜናችን የውጭ ዜና ላይ ደርሷል። የኬንያ ፖሊስ ባለፈው ዓመት ብቻ 167 ሰዎችን መግደሉን አምነስቲ ኢንተርናሽናል አስታወቀ። የኬንያ ፖሊስ ባለፈው ዓመት የኮቪድ-19 ክልከላዎችን ጥሰዋል ተብለው የተያዙትን ጨምሮ 167 ሰዎችን በህገወጥ መንገድ ገድሏል ሲል አምነስቲ ባቀረበው ሪፖርት አስታውቋል። የመብት ተሟጋች ቡድኑ እንደ ኢሮፓያን አቆጣጠር በ2021 ዓመት 33 ሰዎች የት እንደደረሱ እንደማይታወቅ በመግለጽ ተጠያቂው አካል ይህዋ ኃይል መሆኑን ገልጸዋል። አምነስቲ እንደ አውሮፓውያን አቆጣጠር በ2021 የተከናወኑ ድርጊቶችን ይፋ ባደረገበት ሪፖርት እንደገለጸው ፖሊሶች ከልክ በላይ የሆነና አንዳንዴም ገዳይ የኃይል እርምጃን በመጠቀም ተቃውሞ ለመበተን ሞክሯል ሲል ከሷቸዋል። እንዲህ አይነት ድርጊት የፈጸሙ የጸጥታ አካላት ላይ በወንጀል ሲጠየቁ ፍትህ ሲሰጥ አልታየም ሲል በሪፖርቱ ላይ አምነስቲ አስፍሯል። ህገወጥ ግድያ ፈጽመዋል ከተባሉ ተጠርጣሪዎች መካከል 28 የክስ መዝገብ ብቻ መከፈቱን የመብት ተሟጋቹ አያይዞ አስታውቋል። የኬንያ ፖሊስ በአምነስቲ ሪፖርት ላይ እስካሁን ድረስ የሰጠው አስተያየትም ሆነ ተቃውሞ የለም ነው የተባለው። የኬንያ ፕሬዝዳንት ኡሁሩ ኬንያታ የኮቪድ ክልከላዎችን ፖሊስ ሲያስፈጽም ለወሰደው የኃይል እርምጃ ይቅርታ ጠይቋልም ነው የተባለው። የፖሊስ ኃይል ለበርካታ ጊዜ በጭካኔ የተሞላ ድርጊት ይፈጽማል በሚል ቢከሰስም የኬንያ መንግስት ግን መኮንኖቹ በከፍተኛ ደረጃ የሰለጠኑ መሆናቸውን ይናገራል። ሳውዲ አረቢያ የጠለቀ ታሪካዊ ግንኙነት ያላት እህት ሀገር ባለቻት ግብፅ ማዕከላዊ ባንክ 5 ቢሊዮን ዶላር ማስቀመጧ ተገለጸ። ገንዘቡ በንጉሥ ሳልማን እና በልጃቸው በልዑል አልጋወራሽ መሐመድ ቢን ሳልማን ትዕዛዝ በግብፅ ማዕከላዊ ባንክ እንዲቀመጥ የተደረገ ነው ተብሏል። ሪያድ ድጋፉን ያደረገችው በሩሲያና ዩክሬን ጦርነት ምክንያት ግብፅ ከፍተኛ ምጣኔ ሀብታዊ ችግር ላይ መውደቋን ተከትሎ ነው። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ በያዝነው ወር መባቻ በሪያድ ጉብኝት ማድረጋቸው ይታወሳል። ካይሮ ችግሩን ተከትሎ ዓለም አቀፉ የገንዘብ ተቋም አይኤምኤፍ የገንዘብ ድጋፍ እንዲያደርግላት ከሳምንት በፊት ጠይቃም ነበረ። ሆኖም የጠበቀ ግንኙነታቸውን ያስታወሰችው ሳውዲ የ5 ቢሊዮን ዶላር ድጋፍ ማድረጓን አስታውቃለች። ጦርነቱን ተከትሎ የግብፅ ፓውንድ የመግዛት አቅም ተዳክሟል። ከባለፈው ህዳር ወር ወዲህ ብቻ በፊት ከነበረበት የ15% ማሽቆልቆል አሳይቷልም ነው የተባለው። ይህንን ተከትሎ የግብፅ ማዕከላዊ ባንክ ችግሩን ለመሻገር የሚያስችሉ የተለያዩ የፖሊሲ እርምጃዎችን ሲወስድ ነበረ ተብሏል። የወለድ ምጣኔንም ከፍ አድርጓል ነው የተባለው። የ102 ሚሊየን እንደሚልቅ ከሚገመተው የግብፅ ሕዝብ ውስጥ 30% ከድህነት ወለል በታች የሚኖር ነው። ከሩሲያና ዩክሬን ይገባ የነበረው ስንዴ በመቋረጡ ከህንድ ለማስገባት መስማማቷ ይታወሳል። ግብፅ ባሳለፍነው ማክሰኞ ከኳታር ጋር የ5 ቢሊዮን ዶላር የኢንቨስትመንት ስምምነት ማድረጓ የሚታወስ ነው።
የተከበራችሁ ተመልካቾቻችን፣ ከየኛ ቴሌቪዥን ወደ እናንተ ሲደርስ የነበረው የምሽቱ ዜናችን የተከታተላችሁትን ይመስል ነበረ። ከቀሪ የኛ ቴሌቪዥን ፕሮግራሞች ጋር በድጋሚ መልካም ቆይታ የተመኘሁኝ ከዜናዎቹ ጋር ቴድሮስ ይፋ ነበርኩ።